ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው መሰናዷችን ተጀምሯል። ለዛሬም ለአንድ ሰዓት በቀጥታ ከእናንተ ጋር የጥርስ ህመምና መከላከያ መንገዶችን እያነሳን አብረናችሁ ቆይታ የምናደርግ ይሆናል። በዚህ ጉዳይ ላይ ደግሞ ከእናንተ ጋር ሙያዊ ማብራሪያ እየሰጠ አብሯችሁ የሚቆየው ዶክተር አቤል መሰለ ይባላል። በሙያው expert ነው። የአፍና የጥርስ ሐኪም ነው። ለጊዜህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ለአንድ ሰዓት ለተመልካቾቼ የአፍንም ሆነ የጥርስን ህመም በተመለከተ ለሚነሱ ጥያቄዎች አብረን ሆነ ስለምታብራራ በድጋሚ አመሰግናለሁ። ተመልካቾቻችንም ከኛ ጋር ሆናችሁ በሚኖረን ከ11 ሰዓት እስከ 12 ሰዓት በቀጥታ ከእናንተ ጋር በሚኖረን ቆይታ ይህን በተመለከተ የተለያዩ ጥያቄዎችን ማንሳት፣ በሀገራችን አሁን የሚሰጠው ሕክምና እንደሚመስልና እንዲሁም ደግሞ ሌሎችንም እያነሳችሁ አብራችሁ እንድትሆኑ እንደተለመደው እየጋበዝን፣ በቅድሚያ ግን ወደ እናንተ አጠር ያለ ፕሮግራም አድርሰን ተመልሰን በቀጥታ የምንገናኝ ይሆናል። አሁንም አብራችሁን ቆዩ።
የጥርስ ህመም ስንል በመሰረታዊነት ጥርስና አካባቢ ያሉ structure ኦችን ወይም አካባቢ ላይ ያሉ አካላትን የሚያካትት ሲሆን ይህም ጥርስ እንዲሁም አካባቢ ያሉት ድዶች እና አቀፍ የሆኑ አጥንቱን ወይም alveolar bone የምንለውን ያካተተ ይሆናል። የጥርስ ህመም በደረጃው ከትንሽ ጀምሮ ወደ ትልቅ የሚሰፋ ሲሆን አካባቢ ያሉ structure ኦች የድድ መድማትንም የጥርስ ህመምንም ያካተተ ይሆናል ማለት ነው። የጥርስ ህመም መንስኤዎቹ ብዙ ሆኖ ሳለ ጥርስን ወይም ይቺ hard structure የምንላትን ብናይ ጥርስን እሱ እንዲቦረቦሩ የሚያስፈልጉ መሰረታዊ ሶስት ነገሮች አሉ። አንደኛ የሚቦረብር ባክቴሪያ ወይም cariogenic bacteria የምንለው ሲሆን ይህንም በሰውነታችን ወይም በአፋችን ውስጥ በተፈጥሯዊነት የሚገኝ ሲሆን፣ ሁለተኛ cariogenic food ወይንም ጥርስ እነዛ ባክቴሪያዎች የሚፈልጉት ምግብ ማለት ነው። ያን ምግብ ደግሞ ከምንበላው ምግብ የምናገኘው ይሆናል። በሶስተኛነት የሚመች ወይንም ባክቴሪያውና ምግቡ የሚገናኙበት ቦታ ያስፈልጋል። እነዚህ ቦታዎች ሶስቱ በተመሳሳይ ሰዓት ከተገናኙ ጥርሳችን ይቦረቦራል ማለት ነው። ስለዚህ የመቦርቦር ሂደቱን ስንመለከት የላይኛው ነጩ ክፍል ወይም enamel የምንለው የመጀመሪያ ደረጃ መቦርቦር የምንለው ሲሆን ከሱ ቀጥሎ ወደ dentin፣ ከዛ ስንቀጥል ግን pulp ወይም nerve structure ኡን ወይም የጥርሱ ስሜት የሚሰጠውን አካል ይነካል ማለት ነው። ስለዚህ የመጨረሻው ደረጃ ላይ ሲደርስ ሰዎች ብዙ ጊዜ አመመኝ ኤሌክትሪክ ሊያዝ እስከሚል ድረስ የሚያደርሰው ህመም የሚመጣው የጥርሱን ነርቭ ሲነካው ነው ማለት ነው። የመጀመሪያ ደረጃ ላይ የሚታመሙት ሰዎች ጣፋጭ ሲነካቸው፣ ቀዝቃዛ ውሃ ሲነካቸው የሚያማቸው ሲሆን በሁለተኛ ደረጃ ሙቅም ቀዝቃዛም የማይለዩ ሲሆኑ በሶስተኛ ደረጃው ለማንኛውም response ወይም ለማንኛውም ነገር መልስ የሚሰጡ ናቸው ማለት ነው። ስንመገብ፣ ስንበላም፣ ስንጠጣም እስከ ማስተኛት የሚከብድ ማለት ነው። በሌላ መንገድ የህመሙ ደረጃን በሰዓት ብንከፋፍለው የመጀመሪያዎቹና የሁለተኛ ደረጃ ህመም ያላቸው ከ1 ደቂቃ እስከ 30 ደቂቃ የምንቆየውን spontaneous ብንለውም ግን continuous ስላልሆነ ደረጃቸው ዝቅተኛ የሆኑ ስለሆነ ነርቫቸው እንዳልተነካ detect ማድረግ እንችላለን ማለት ነው። ነገር ግን ህመሙ ከ30 ደቂቃ በላይ extend የሚያደርግና በህመም ማስታገሻ የማይጠፋ ከሆነ ግን ብዙ ጊዜ የጥርሱ ነርቭ ወይም pulp structure ኡ እንደተጎዳ detect ማድረግ እንችላለን። የእድሜ ክልል በማንኛውም እድሜ ክልል ያለ ሰው የሚጎዳ ሲሆን ግን socio economic ወይም የማህበራዊ ኢኮኖሚያዊ ችግሮቻችን ላይ ተጽዕኖ burden እንደሚኖረው ግን እናምናለን። ይህም ማለት ዝቅተኛ ሕክምና ወይም ዝቅተኛ የኢኮኖሚ ደረጃ ያላቸው ህዝቦች ወይም አገራት ባለን ህዝቦች ላይ መሰረታዊ የሆኑ የጥርስ ሕክምና አገልግሎቶችን በሰፊ የተስፋፋ ስላልሆነ በሕክምናም ቶሎ እየሄድን check ስለማናደርግ ህመሞቹን early detect ስለማናደርጋቸው ወይም ቀድመን ስለማናያቸው ህመሞቹ እየሰፉ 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 ይመጣሉ። እድሜ ስንል ብዙ ጊዜ ታች እድሜም ያሉት መካከለኛም እድሜ ያሉት አዛውንቶችም ላይ ችግሮች እናያለን። ግን በአብዛኛው ህጻናት ላይ የምንመለከተው ነገር ከጡጦ ጋር የተያያዙ ወይም bottle caries የምንለው ነገሮች ብዙ ጊዜ common ሆኖ እናያቸዋለን ማለት ነው። አዋቂዎችም ላይ ተመሳሳይ የምናይ ሲሆን በእርግዝና ወቅት ላይ የሚመጡም የድድ ችግሮች፣ ከ stress ጋር የተገናኘ የድድ ችግሮች፣ ከመድኃኒት ጋር የተገናኘ ለምሳሌ ያክል የደም ግፊት መድኃኒት፣ የሚጥል መድኃኒት የሚወስዱ ሰዎችም ብዙ የሆነ የአፍና የጥርስ ችግሮችን እንመለከትባቸዋለን። በተመሳሳይ ደግሞ አትኩሮት ሰጥተን ልናየው የምንፈልገው የስኳር ታካሚዎቻችን ወይም የስኳር ህመም ያለባቸው ሰዎችም አብዛኛውን ጊዜ የጥርስና የድድ ወይም የአካባቢያዊ ችግሮችን እንመለከትባቸዋለን። የመቆጣት ምልክቶች ከምንላቸው ውስጥ መቆጣት፣ መድማት፣ ማበጥ እና መለስተኛ የሆነ የሙቀት መጠን መመልከት ነው። እነዚህ ነገሮች ሁሉንም እርግዝና ታካሚዎች ላይ hormonal change ከሚመጣው አንጻር እነዚህ ነገሮች እንመለከታለን። ቤተሰቦች ልጆቻቸውን ከልጅነት ጀምሮ ሲያሳድጉ ጡጦና ጡጦ ተኮር ነገሮች ላይ ጥገኛ ባያደርጓቸው የተመረጠ ነው ብለን እናስባለን። ስሙ ራሱ bottle caries የተባለበት ከጡጦ ጋር የተገናኘ ችግር ስለሆነ ማለት ነው። አንድ እሱ ነው። ሁለተኛ የጣፋጭ consumption ኣቸውን ከአጠቃላይ ከጤናቸው ጋር ያለው ችግር እንዳለ ሆኖ specifically ወደኛ ሙያ ስንመጣ ከጥርስ ጋር ያለውን ችግር ስንመለከት ጥርስ ላይ መሰረታዊ የሆነ ችግር ስለሚያመጣ የጣፋጭ consumption ኣቸውን መቀነስ ይጠበቅብናል። በሌላ መንገድ ጥርስ አበቃቀሎቻቸውንም ቤተሰቦች በደንብ ማየት ይጠበቅባቸዋል። ምክንያቱም ጥርስ ዝም ብሎ በአንድ የሚመጣ ሳይሆን ለምሳሌ ያክል ስንመለከት ልጅ ሲወለድ ወይንም ልጆች የመጀመሪያ ጥርሳቸው ብዛቱ 20 ነው። ነገር ግን እያደጉ ወይንም የአዋቂ ጥርስ ብለን የምንቀይረው 28 ጥርስ ወይንም 32 ጥርስ ነው። በአሁኑ ሰዓት ላይ ብዙ ሰዎች 32 ጥርስ ባይኖራቸውም እንዲኖራቸውም ባይመከርም፣ ነገር ግን እነዚህ ጥርሶች 32 ናቸው። ስለዚህ በሁለቱ መካከል ያለ የ12 ወይንም ከዛ በላይ ያሉ ጥርሶች difference፣ የስምንት ጥርሶች difference ይኖራል ማለት ነው። ስለዚህ የድዳችን አቀማመጥ እነዚህን ጥርሶች accommodate ወይንም ይችላሉ የሚለውን ለማየት ሐኪሙ ዘንድ ሄዶ ማማከር ተገቢ ሊሆን ይችላል። ጥርስ ሕክምና የሚጀምረው ሁልጊዜም እንደ ማንኛውም ሕክምና ከቤት ነው፣ ወይም prevention ከምንለው ማለት ነው። ቅድም የተመለከትናትን ታካሚ ብንመለከት የ brace ሕክምና ነው። Brace ሕክምና ሁሉም corrective phase ብቻ የለውም። የመጀመሪያው phase preventive phase አለው። Preventive phase ማለት እነዚህ ሊያጋልጡ የሚችሉ ነገሮችን ቀድመን detect አድርገን prevent ማድረግ። ሁለተኛው ሕክምናችን interceptive ወይም ማቋረጥ የምንለው ሲሆን ይሄ የምንለው ምንድን ነው? የሆነ ነገር ተፈጥሯል፣ ነገር ግን ችግሩ በደንብ ስር ሳይሰድ ማቋረጥ ማለት ነው። የመጨረሻው option corrective phase ነው። ይሄን ነገር ስንመለከት ለሁሉም ሕክምና አገልግሎት ያገለግላል። ለምሳሌ ሊቦረቦር እንዳይችል በቀን ሁለት ጊዜ መቦረሽ ተገቢ ነው። መቦረሽ ስንል ጥርሳችንን በቀን ሁለት ጊዜ ጠዋት ከቁርስ በፊት፣ ከቁርስ በኋላ ማለት ነው። ከቁርስ በኋላ መቦረሽ፣ አንድ ጊዜ ስንቦርሽ ከ3 እስከ 5 ደቂቃ ይፈጅብናል ሙሉ surface ኡን ለማግኘት። አቦራረሻችን ደግሞ መሆን ያለበት የላይኞቹ ጥርሶቻችንን ወደ ታች፣ የታችኛው ጥርሶቻችንን ወደ ላይ በ45 ዲግሪ መቦረሽ ይጠበቅብናል። በሌላ አማራጭ ክብ እያደረግንም circular መቦረሽ የተሻለ ሊሆን ይችላል። ማታ ማታ ደግሞ ከመተኛታችን በፊት፣ አልጋ ላይ ከመውጣታችን በፊት መቦረሽ ይጠበቅብናል። ከቦረሽን በኋላ ምንም ነገር መጠቀም አይጠበቅብንም፣ with the exception ከውሃ ውጪ ማለት ነው።
ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል የተከታተልነው ፕሮግራም በዶክተር አቤል የጥርስ ክሊኒክ ሲሰጥ የነበረውን ሕክምናና ሌሎችንም ነበር። አሁን ደግሞ በቀጥታ ከእናንተ ጋር ቆይታ የምናደርግበት ጊዜ ላይ ደርሰናል። እናንተም እንደተለመደው በስቱዲዮ ስልኮቻችን በመደወል አጠቃላይ የጥርስ ጤንነት እንዴት እንጠብቅ፣ ሕክምናው ምን ይመስላል፣ እንግዲህ በሀገራችን እየተሰጠ ያለውን ሕክምናና መከላከያ መንገዶችን፣ ከዚህ በተጨማሪም ደግሞ እናንተ በየዕለቱ የሚያጋጥማችሁን መጠየቅ ትችላላችሁ። አብራችሁን ስለምትሆኑ አሁንም በድጋሚ የምንጋብዝ ይሆናል። ዶክተር፣ እንግዲህ ዛሬ ስለ አጠቃላይ ስለ ጥርስ ህመም ነው የምናወራው እና በሀገራችን እንግዲህ በርከት ያሉ በተለይ ደግሞ በግል ዘርፍ የጥርስ ክሊኒኮችን እንመለከታለን እና ይሄ የሚያሳየው እንግዲህ በሽታው በስፋት እንዳለ፣ ህመሙ በስፋት እንዳለ ነው። በአጠቃላይ ግን በዓለም ላይ እንዲሁም ደግሞ በኢትዮጵያ የጥርስ ህመም ስርጭት ምን ይመስላል? ምን ያክል የህብረተሰብ ክፍሎችስ በዚህ ህመም ላይ ይገኛሉ? ህመም ላይ መሆናቸውስ ምን ጉዳት ይገጥማቸዋል የሚለውን እስኪ አብራራለን።
መልካም፣ አመሰግናለሁ። የጥርስ ሕክምና የምንለው ጥርስ የምንለውን አካል ብቻ ሳይሆን አካባቢ ያሉ structure ኦች ወይንም አካላትን ያካተተ ሲሆን ይሄም ድዱና አጥንቱን የሚያገናኘው ligament የምንለው ወይም periodontal ligament ወይም ጅማት የምንለውን አካል፣ በሌላ መንገድ አቃፊ የያዘውን አጥንትን ያካተተ ይሆናል ማለት ነው። ስለዚህ አፍ ውስጥ ያሉ structure ኦችን ሁሉንም ያማከለ ይሆናል ማለት ነው። እንደ ዓለም የጤና ድርጅት ሪፖርቶች መሰረት እንደሚያሳዩት በዓለም ላይ 3.5 ቢሊዮን ህዝቦች ለጥርስና ለአፍ ህመም የተጋለጡ ናቸው ተብሎ ይታሰባል። ከነዚህ ውስጥ ደግሞ 514 ሚሊዮን የሚሆኑ ህጻናት ለጥርስ caries ወይም ለጥርስ መቦርቦር በጣም ተጋላጭ ናቸው ተብሎ ይታሰባል። ይሄ የጥርስ ህመም ተጋላጭነቱን ስንመለከተው ከህክምናው coverage ወይም ሕክምና ከሚያገኙበት አንጻር፣ ከሚኖሩት የኢኮኖሚያዊ status አንጻር እነዚህ ነገሮች ላይ የተመረኮዘ ይሆናል ማለት ነው። ስለዚህ ኢትዮጵያ ሀገራችን እንደ ዓለም እንዳለች አገር ከዚህ ውስጥ የምትወስደው የ health burden ወይንም የጤና ሕክምና ችግር ይኖራል ማለት ነው። ስለዚህ እኛ በሀገራችን ያለውን ስንመለከት የተጠኑ መሰረታዊ ጥናቶችን ባናገኝም ነገር ግን በምንመለከተው መሰረት መሰረታዊ የሆኑ የጥርስ ሕክምና ችግሮችን እንመለከታለን። ብዙ ችግሮች ቢኖሩም፣ ብዙ ሕክምና ተቋማቶች ከተማ ላይ ያተኮሩ ቢሆኑም በክፍለ ሀገራት ላይ ያሉት ህዝቦቻችን ብዙዎቹ በዚህ ደረጃ ተጠቂዎች ናቸውና።
በብዛት የጥርስ ክሊኒኮች ከተማን መሰረት ባደረገ መልኩ ነው እየሰሩ የሚገኙ።
እውነት ነው፣ እውነት ነው። ስለዚህ መሰረታዊ ጥናት የሚያስፈልገው ቢሆንም ግን generally ወይንም በአጠቃላይ ስንመለከት እነዚህ ችግሮች በጣም ስር የሰደዱ ናቸው። ግን የጥርስ ችግር ስንል ህመምን ብቻ ያተኮረ ላይሆን ይችላል። ብዙ ሰዎች ህመም ማለት ጥርስ ሲታመሙ ስለሆነ ይሆናል ሐኪም ቤት የሚሄዱት እንጂ የአፍ ጠረን መለወጥ በራሱ አንድ የህክምና ችግር ሆኖ ድድ መድማት መሰረታዊ ነገሮችን ያተኮረ ይሆናል ማለት ነው። ስለዚህ በጣም መሰረታዊ የሆነ የጤና burden ወይንም የጤና ጫና ያለበት ዘርፍ ነው።
ችግሩ በሀገራችን እንዴት ትገልጸዋለህ? አንዳንድ የጤና ችግሮች እንግዲህ በማደግ ላይ ያሉ ሀገሮችን በስፋት ያጠቁና ደግሞ ሀብታም የሚባሉ ሀገሮችን ላይ ደግሞ ቀለል ብሎ ይታያል። የጥርስና የአፍ ችግር ግን እንዴት ነው? የበሽታው ስርጭት ምን ይመስላል? ከምን ጋር ሲያያዛል? ከአኗኗራችን ጋር፣ ከምንመገባቸው ምግቦች ጋር ምን ይመስላል?
እውነት ነው። መሰረታዊ የሆኑ የአመጋገብ ለውጦች አሉን ከ season season እንደምንመለከተው ማለት ነው። ስለዚህ በአሁኑ ሰዓት ላይ የምንወስዳቸው የጣፋጭ መጠኖቻችን በጣም ብዙ ናቸው። የምንጠቀማቸው ነገሮች ብዙ በጨመሩ ቁጥር የእነዚህ ተጓዳኝ ችግሮች መፈጠር ብዙ effect ያመጣል ማለት ነው። በሌላ መንገድ የጥርስ ህመም ብቻውን exist ላያደርግ ይችላል። ከሌሎች ህመሞች ጋር በተጓዳኝነት ሊመጣ ይችላል። ለምሳሌ የስኳር ታካሚዎቻችን በጨመሩ ቁጥር የድድ ችግር አንደኛው መሰረታዊ ችግር ስለሆነ ከእሱ ጋር ተጓዳኝ ድዶቻቸው ብዙ ጊዜ የመሸሽ ምልክቶች እንመለከትባቸዋለን።
ድዳቸው ምን ይሆናል?
የጥርስ የመነቃነቅ ምልክቶችን እናያለን። እነዚህ ነገሮች መሰረታዊ የሆኑ በስኳር ህመም ላይ የስኳሩን ቁጥር መቆጣጠር በሚከብዳቸው ሰዓት የእነዚህ ነገሮች ብዙ ጊዜ ተከስተው እናገኛቸዋለን። በሌላ መንገድ ለሌሎች ህመሞች non communicable disease ከምንላቸው እነ ደም ግፊቶች በመጡ ጊዜ ለነሱ የምንወስዳቸው መድኃኒቶች በተጓዳኝ ድድ ላይ የሚያመጡት effect በራሱ አንድ burden ኡን ይጨምርብናል ማለት ነው። በሌላ ምክንያት ለምሳሌ ያህል የሚጥል በሽታ ያላቸው ታካሚዎቻችን የሚወስዱት መድኃኒቶች እነዚህም ድድ ላይ የሚያመጡት effect በራሱ ብዙ አለው። ስለዚህ ተያያዥነት ያላቸው ለብቻው ብቻ ሳይሆን ከሌሎች ህመሞች ጋርም ተያያዥነት ባለው መሰረት የድድ ችግሮች ከፍ ይላሉ። ስለዚህ እንደ ሀገር ስንመለከት ሌሎች በሽቶች ካሉብን burden አንጻር የዚህኛውን burden ብዙ ነው ማለት እንችላለን። ስለዚህ socio economically ወይም ማህበራዊ ኢኮኖሚያዊ ተጽዕኖዎች በራሳቸው ደግሞ የሚያመጡት ብዙ ነገር ሊኖር ይችላል። ለምሳሌ ያህል በጊዜ detect አድርገን መፍትሄ ሊሰጠው የሚገባውን ነገር ባለማድረጋችን ችግሩ ስር እየሰደደ እየሰደደ መሰረታዊ ችግሮችን ስለሚያመጣ የሕክምና አካታችነቱ በበዛ ቁጥር ወይም coverage ኡ በበዛ ቁጥር ህመሞችን የመቀነሳችን እድል ከፍ ይላል። ስለዚህ ሕክምና coverage ኡ ዝቅተኛ ነው ብለን ካሰብን ህመሙን በዛው መጠን ብዙ ነው ማለት እንችላለን።
ብዙ የህብረተሰብ ክፍሎችን በተለይ ደግሞ ገና ህመም ሲሰማቸው ወይም ደግሞ ለችግሩ ተጋላጭ ሲሆኑ በጊዜ አግኝተን ተገቢውን ሕክምና ካላደረግን የበለጠ እየጨመረ እንዲሁም ደግሞ ዜጎችን በተለያዩ መልኩ እየተጎዱ የሚሄዱበት እድል ይኖራል እያልከን መልካም።
እውነት ነው፣ እውነት ነው።
በአጠቃላይ ግን እንደው ለጥርስ ህመም መነሻ ምክንያት ሳይንሱ የሚለው፣ እናንተ ደግሞ በየቀኑ ከማህበረሰቡ የምታገኙት ግኝት ምንድን ነው? ድንገታዊ ነው ይባላል የጥርስ ህመም እና መንስኤው እንዴት ትገልጸዋለህ?
መልካም። ድንገታዊ ከምትዩ ልጀምርና ድንገታዊ የምንለው ህመሙን እንጂ መንስኤውን አይደለም። ስለዚህ ሁል ጊዜ ማሰብ ያለብን መንስኤው ወይንም ችግሩ የተፈጠረበትን ሊፈጠር ያሰበበትን ምክንያት ነው። ስለዚህ እንዴት ነው አንድ ጥርስ ለመቦርቦር የሚያስፈልጉ መሰረታዊ ነገሮች አሉ። ጥርስ ራንደም ላይ አይቦረቦርም ከመቦርቦር አንጻር ካልሰብን ማለት ነው። ስለዚህ አንድ ጥርስ እንዲቦረቦር በመሰረታዊነት የሚያስፈልጉ ነገሮች ምንድን ናቸው? አንድ ጥርስን የሚቦረቡር ባክቴሪያ አስፈላጊ ነው። ይሄ በተፈጥሮ አፋችን ውስጥ የሚገኝ ባክቴሪያ ነው። ከውጭ የሚመጣ ወይንም ተላላፊ የሆነ ባክቴሪያ ሳይሆን ሰውነታችን ውስጥ ወይንም አፋችን ውስጥ ያለ ባክቴሪያ አስፈላጊ ለኛ ነው።
አስፈላጊ ለኛ
ይሄ ማለት normal oral flora ወይንም አፋችን ውስጥ ያለ ባክቴሪያዎቹ ፈንገሶቹ ተመጣጥነው ያሉ ሲሆኑ መጠናቸው ሲዛባ ነው በሽታ የምንላቸው። ስለዚህ እንዴት ማለት ነው? ይሄ ባክቴሪያ አፋችን ውስጥ አለ ማለት ነው። በሌላ መንገድ ይሄ ባክቴሪያ የሚፈልገው ግን ምግብ አለ ጥርስ እንዲቦረቡር። እነዚህ እንላቸዋለን cariogenic food እንላቸዋለን፣ ወይም ጥርስን ሊቦረቡሩ የሚችሉ ምግቦች ማለት ናቸው። እነዚህ የካርቦሃይድሬትስ ሆነው ነገር ግን ወደ free የሆኑ starch ወይም ስኳርነት መቀየር የሚችሉ ምግቦች ልንላቸው እንችላለን። pH መጠናቸው ዝቅ ያለ ከ7 በታች ወይም neutral ወይም የአሲድነት መጠናቸው ከ6 በታች የሆኑ መጠጦች ለምሳሌ ያክል ሶዳ ልንል እንችላለን። ይሄ soft
መጠጦችን መጥቀስ ትችላለን።
Soft drinks ልንል እንችላለን። በሌላ መልኩ አልኮል፣ specifically ወይን ወይንም በወይን መጠጥ ልንል እንችላለን። ሻይ፣ ቡና፣ ጁሶች፣ የታሸጉ ጁሶች፣ እነዚህም የ citrus መጠናቸው ከፍ ያሉ መጠጦች፣ እነዚህ ተጋላጭነታችንን የሚጨምሩ ናቸው። ስለዚህ ይሄ ባክቴሪያውና ይሄ ምግብ አፋችን ውስጥ ለ20 ደቂቃ ውስጥ ከተገናኙ፣ ሳንቦርሽ ከተገናኙ የላይኛውን የጥርስ ክፍል ወይም enamel የምንለውን ክፍል erode ያደርጉታል ወይንም ይበሉታል ማለት ነው። ስለዚህ ይሄኛው ውጤት progressive ላይ ማለት የጥርስ መቦርቦር አማርኛውም እንደሆነ ባላቅም በጊዜ ሂደት chronic ማለት ከ3 ወር በዘገየ የሚቆዩ ህመሞች ከ chronic ከምንላቸው ነገሮች ውስጥ የሚካተት ሲሆን ለረጅም ጊዜ በቆየ ቁጥር የጥርሳችንን አካል እንዳልነው የላይኛውን የነጭ ክፍል፣ ከዛ dentin የምንለውን፣ ከዛ የጥርስ pulp structure የምንላቸውን ወይም ነርቡን እያደገመ የሚመጣ ነው ማለት ነው። ስለዚህ ድንገታዊ የምንለው ህመሙን የተሰማን ጊዜን ነው እንጂ ችግሩ በፊትም የነበረ ነበር እንደማለት ነው። ሌላ እነዚህ ሁለቱ ምግቦች ሰዓት ያስፈልጋቸዋል። ሌላ የሚመች የጥርስ ቦታን ይፈልጋሉ፣ መገናኛ ቦታ። ስለዚህ ብዙ ጊዜ ጥርሶቻችንን ካየን ሲቦረቦሩብን በሁለት ጥርሶች መገናኛ መካከል ወይንም interproximal surface እንላለን በእኛ ቋንቋችን፣ ወይንም ደግሞ የጥርሶቻችን መንከሻ ክፍላቸው ላይ ይገጠማል። እነዚህ ቦታዎች ስናጸዳ እንደ ልባችን ማጽዳት የማንችላቸው ቦታዎች ናቸው ማለት ነው። ስለዚህ እነዚህም ቦታዎች በደንብ ማጽዳት ይጠበቅብናል። ነገር ግን ስለማናጸዳ ባክቴሪያውና ምግቡ እዛ ጋር ይገናኛሉ፣ ጊዜ ይፈጃሉ። ከ20 ደቂቃ በላይ ሲሆን ያገኘውን ምግብ ወደ አሲድነት ይቀይረዋል። ስለዚህ አሲድነት ከቀየረው የጥርሱ mineral structure ወይም ሚነራላዊ መዋቅሩ ተሸርሽሮ ወደ ውስጥ ያለው አካል ላይ እንድንገናኝ ያደርጋል ማለት ነው።
ስለዚህ በዚህ ምክንያት ነው መጨረሻ ላይ በድንገት ሰዎች
በድንገት ህመሙ የሚሰማቸው ማለት ነው።
ሌሊት ሌሊት ነው የጥርስ ህመም የሚነሳው የሚባለውስ ምንድን ነው?
እነዚህ እንላቸዋለን synchronization ወይንም እንኳን ከሰዓት መምረጥ አንጻር ቀርቶ ጭንቅላታችንን ስናንቀሳቀስ የሚመጡ ህመሞችና የሚጠፉበትም ጊዜ አለ። ስለዚህ ማታ ማታ ጊዜ የ enzyme change ኦች ስለሚኖሩን ማታ ማታ ላይ እነዚህ ህመሞች በጣም በተጋነነ መንገድ ይመጡብናል ማለት ነው።
መልካም። እስኪ ለጥርስ ህመም ደግሞ በጣም ዝቅተኛ ደረጃ ላይ የሚገኝ ምልክትና ሰዎች ደግሞ እንግዲህ ራሳቸውን እስከሚስቱ የሚያደርግ የምልክት አይነቶች አሉና እስኪ ስለ እነሱ እናውራ።
መልካም። በመጀመሪያ ደረጃ ብዙ ሰዎች የጥርስ ህመም ሲጀምራቸው የሚጀምራቸው እንዳለ ሆኖ፣ ሁሉም መሰረታዊ ለውጦች እንዳሉ ሆነው፣ ጣፋጭ ነገርን ሲቀምሱ የመሰቅጠጥ አይነት ስሜት ወይንም ንዝር የማድረግ ስሜትን ብዙ ጊዜ እንመለከታለን። እነዚህ ማለት የመጀመሪያ ምልክቶች ናቸው ማለት ነው። በእኛ ቋንቋ ህመሞቹ ብዙ ስር የሰደዱ ስላልሆኑ reversible pulpitis ወይም መመለስ የሚችል የነርቭ ስሜት ልንለው እንችላለን። እንግሊዝኛው ቀጥታ ትርጓሜው እርግጠኛ ባልሆንበት። ስለዚህ እነዚህን ችግሮች መጀመሪያ ስለምንመለከት ሐኪም ዘንድ መሄዳችን ተገቢ ሊሆን ይችላል።
ጣፋጭ ምግቦችንም ሆነ ጣፋጭ መጠጦችን በሚጠጡበት ሰዓት በድንገት
የመሰቅጠጥ ማለት ስሜቶች ማለት ነው። እነዚህ የመጀመሪያ ምልክቶች ይጠፋሉ?
ይቆያሉ ወይንስ ወዲያው ይጠፋል?
ይጠፋሉ። ብዙ ጊዜ የምንላለን non continuous ወይም የማይቆዩ ህመሞች እንላቸዋለን። እነዚህ ከ30 ደቂቃ በታች የሚሆን ስሜት ያላቸው ብዙ ጊዜ ከአንድም ከሁለትም ደቂቃ ላይረዝሙ ይችላሉ። ግን ስቅጥጥ ማለት ስሜት ብዙ ሰዎች ይሰማቸዋል። እነዚህ አይነት ምልክቶች early የምናያቸው ምልክቶች ናቸው። ለጣፋጭ፣ ለሙቅ ነገር እንደዚህ አይነት ስሜቶች ይሰማቸዋል። ለቀዝቃዛም ነገር ሊሆን ይችላል። ስለዚህ እነዚህ ነገሮች ምን ማለት ናቸው? Early signs ናቸው ማለት ነው። ይሄ ሲያጋጥም ትንሽ ቆይቶ ይተወኛል በማለት ከመቆየት ሐኪምን ማማከር ተገቢ ሊሆን ይችላል። ምክንያቱም
የህመም ስሜት መሆኑን ብዙዎቻችን ስለማናውቅ
ስለማናውቀው ማለት ነው። ስለዚህ ሐኪምን ማማከር ተገቢ ይሆናል ማለት ነው። ስለዚህ እነዚህ ነገሮች እናደርጋለን። ሐኪም ዘንድ ሄደን በምርመራ ነገሩ የት ዘንድ እንደደረሰ ማወቅ ይቻላል። Easily detect ማድረግ ይችላል ሁሉም ሐኪም ማለት ነው።
ከዛ ከፍ ሲል ያለው
ከፍ ሲል ያሉ ህመሞች እንዳልነው ከ30 ደቂቃ የቆየ ህመም ማስታገሻ ምንም ብንወስድ ማይጠፋ፣ ማያስተኛ፣ ምን ማድረግ እንዳለብን እስኪጠፋብን ድረስ የሚያስቸግሩ ናቸው። እነዚህ ህመሞች አይደሉም ለታካሚዎቹ፣ ሐኪም ቤት መጥተው ራሱ ታካሚዎቹን ሐኪሞች ለመረዳት፣ የታካሚዎቹን ህመም ለመረዳት ራሱ የሚከብድ ስሜት አለው ማለት ነው። ህክምናውንም መንገድ ከምናስበው መንገድ የጥርስ ህክምና ከሌሎች ህክምናዎች ለየት ላያደርገው ይችላል። ግን ጊዜ የሚፈልግ፣ ከታካሚ ጋር ረጅም ሰዓት መነጋገርን የሚፈልግ፣ ህክምናው ረጅም ደቂቃዎችና ሰዓቶችን የሚወስድ ህክምና ነው። ስለዚህ እነዚህን ነገሮች ስንመለከታቸው እንዴት ነው፣ ህመማቸው በጣም ከባድ ሲሆን ብዙ ታካሚዎቻችን የሚያስቡት አውልቃችሁ ጣሉልኝ፣ አውልቁልን ነው የሚሉት። ስለዚህ የህክምና ብዙ ሰዎች ስለዚህ የህክምና አማራጮቻችንን እንኳን በአግባቡ እንዳንመለከትባቸው፣ እንዳናይባቸው የሚያደርጉን ይሆናሉ ማለት ነው።
ጥርሱ እንዲወልቅ ነው የሚፈልጉት።
ስለዚህ እነዚህ ነገሮች ስንመለከት ህመሙ ሳይጸና የመጣ ታካሚ የሚመጣው የህክምና option ከፍ ያለ ይሆናል ማለት ነው። ስለዚህ እንዳልነው ከ30 ደቂቃ የረዘመ ህመሞችን ለሁሉም ነገር ስንል ለሁሉም ነገር ሲበላም ሲጠጣም ሲተኛም ማንኛውንም ስራ ሲሰራ ህመሙ ይሰማዋል ማለት ነው።
ሌላው ደግሞ ማለት አሁን ጥርሶች በተለያየ ምክንያት ቀደም ብሎም አንተ መንስኤዎችን የተወሰኑትን ነግረህናል እና በዛና በተለያየ ምክንያት ልንታመም እንችላለን። ግን አንዳንዴ የጥርስ ራሱ በራሱ በተፈጥሮ የአበቃቀል ችግር ህመም ሆኖ ሰዎች ሲታመሙ እንመለከታለን። እሱን እንዴት ነው የምትገልጸው? በምን ምክንያት ነውስ? የአንዳንድ ሰው ጥርስ የተለየ አበቃቀል ይኖረዋል። የአንዳንድ ሰው ደግሞ ያው የተስተካከለ ሊሆን ይችላል። አንዳንዱ ደግሞ አበቃቅሉ በራሱ ህመም ይሆንበታል። ምንድን ናቸው ለእነዚህ ምክንያቶች?
አበቃቀል የምንለው እንዴት ነው? ጥርሶች በጊዜ ሂደት ነው የሚበቅሉት። ይሄ ማለት ሁሉም ጥርስ የራሱ ጊዜ አለው ለመብቀል። ለምሳሌ ያክል ብንወስድ የታችኛው ልጅ እያለን ጥርስ ሲበቅልልን የታችኞቹ የፊት ለፊት ጥርሶች ቀድመው ይበቅሉልናል። ከዛ እያልን እያልን ሁሉም በ sequence ወይም በየደረጃ ጥርሶች ይበቅሉልናል ማለት ነው። ስለዚህ የልጅነት ጥርስ ላይ ብዙ ጊዜ መሰረታዊ ችግሮችን ባንመለከትም እነዚህን የልጅነት ጥርሶች ግን ወደ አዋቂ ጥርስ ስንቀይራቸው ወይም ወደ permanent dentition ወደምንለው ሲቀየሩ ግን የአበቃቀል ችግር ሊፈጠር ይችላል። ይሄ የሚሆነው ምንድን ነው? ድዳችን የምንለው ወይንም የድዳችን አጥንት እና የጥርሱ ብዛት ሳይመጣጠን ሲቀር ማለት ነው። እንዴት ብለን እናስበው? ጥርሳችን ድዳችን መሸከም የሚችለው በጣም ትንሽ ጥርስ ሆኖ የጥርሳችን ብዛት ብዙ ሆኖ ሊሆን ይችላል።
ሁሉም ሰው መጨረሻ ላይ 32 ጥርስ ይኖረዋል አይደል?
ሊኖረውም ላይኖረውም ይችላል። Specifically ላይኖረውም ይችላል። ምንድነው የመንጋጋችን ስፋት 32 ጥርስ መሸከም ላይችል ይችላል። ስለዚህ በተፈጥሮ እነዚህ ጥርሶች ላይፈጠሩ ይችላሉ። ይህም ማለት ነው፣ እንግሊዝኛውን ልጠቀመውና tooth size arch length discrepancy እንላለን በእኛ ቋንቋ። Tooth size የምንለው የጥርሶቻችን size ወይንም መጠን ሲሆን arch length የምንለው ደግሞ ድዳችን ነው። ስለዚህ እነዛ ድዶችና arch ኦቻችን ካልተመጣጠኑ በቂ ቦታ ስለሌለው ጥርሱ አንዳንድ ጊዜ ተደብቆ ይቀራል። አንዳንድ ጊዜ ሳይበቅልም ሊቀር ይችላል። ይሄ ነገርን እንመለከታለን። ስለዚህ ጥርሶች ተደብቀው ከቀሩ የወጡት ጥርሶች ላይ ተደግፈው ሊቀሩ ይችላሉ። ስለዚህ እነዛን ጥርሶች የመብላት፣ የመደገፍ፣ ህመም የመፍጠር ችግሮችን እንመለከታለን።
ሌላው ደግሞ ዶክተር፣ ህጻናት ላይ በተለይ የምንመለከተው ነገር አለ አይደል? አሁን አሁን አመጋገባችን፣ ቤተሰብም ደግሞ እንዳልከው በጊዜ ወላጆች ወደ ስራም ስለሚገቡ ብዙዎቻችን ጡጦ እናስለምዳለን። እንዲሁም ደግሞ ጣፋጭ ነገሮችንም አዘውትረን ለልጆች የመስጠት ልማድ አለ። እንግዲህ በደንብ የሚጠነቀቁ ለልጆቻቸው እንዳሉ ቤተሰቦች፣ አንዳንዴ ደግሞ ለልጃችን ሳናቅም ሆነ አውቀን ጣፋጭ ነገሮችን እናበዛለን። በዛ ምክንያት ገና ሳይነቀል ጥርሶቻቸው በጣም ሹለው ጠቁረው ግማሾቹ ደግሞ በሚገባም ሳይወጡ እናያለን። እና ወላጆች ምን ብለው ያስባሉ? ይሄ ጥርስ ልጄ ጥርሱን መንቀል ከጀመረ በኋላ እየተስተካከለ ይመጣል፣ ግድ የለም ብለው ያስባሉ። ግን ህጻናት ላይ የምናያቸው ሳይበቅሉም የሚቀሩ ጥርሶች አሉና እሱ ምንድን ነው ችግሩ? ወላጆች ምን ማድረግስ ነበረባቸው?
መልካም። ጥርሶቹ በመጀመሪያ እንደምንለው ሁልጊዜም prevention ወይንም መከላከል የሁሉም ቤተሰብ መሰረታዊ የሕክምና መስፈርት መሆን አለበት ብለን እናምናለን። ስለዚህ ጣፋጭ ነገሮችን መቀነስ በጣም በአግባቡ በጣም አስፈላጊና መልካም ነገር ነው። ከዛ በዘለለ እነዚህ ችግሮች ሲፈጠሩ ጥርሶቹ እስኪያልቅላቸው ወይንም ጉቶ ወይንም ስራቸው እስኪቀር ድረስ መተው ተገቢ ላይሆን ይችላል። ስለዚህ ሕክምና ሄደው ጥርሶቹ መሞላት ካለባቸው፣ ነርቮቻቸውም ጋር ችግር ካለ የህጻናት የነርቭ ሕክምና አለ፣ የጥርስ ነርቭ ሕክምና፣ እሱን መታከም ተገቢ ሊሆን ይችላል። ነገር ግን ጥርሶቹ በራሳቸው ጊዜ ይወጣሉ ተብሎ ማስነቀል፣ እነዚህ ነገሮች ምን ይሆናል? ጥርሶች አንድ ጥርስ ሲወጣ በሱ ልክና መጠን ነው ቀጣዩ ጥርስ የሚበቅለው ቦታ ማለት ነው። ስለዚህ ጥርሶቹን ካለ ጊዜያቸው ከተነቀሉ ወይንም ሐኪም ሲወስን ተረጋግቶ ይቺ ጥርሷ ጊዜዋን ጠብቃ ነው የበቀለችው አልበቀለችው የሚለውን አይቶ ካልነቀለ ቦታ ለአዲስ ጥርስ ለሚበታው ጥርስ ቦታ ልናጣ እንችላለን ማለት ነው። ስለዚህ በሕክምናው ጥርሶቹ ቢነቀሉ እንኳን በእኛ ሕክምና space maintainer ወይም ያንን space የተነቀለችውን ቦታ የሚጠብቅ space maintainer የሚባል ነገር አለ። እሱን መሰራት ይጠበቅበታል ልጁ። ካልሆነ ቦታው ይጠብና አዲስ ለሚወጣው ጥርስ ቦታ ያጣል። ቦታ ካጣ ደግሞ አጥንት ውስጥ ተቀብሮ ነው የሚቀረው ማለት ነው። ስለዚህ ወደፊት ከሚመጣ የሕክምና ወጪም ሊገላግለን የሚችለው ቀድሞ ነገሮቹን በማየት ከሐኪም ጋር በመመካከር የሚገባውን የእድገት መጠንና እንትን sequence ኡን ጠብቆ እንዲያድጉ ማድረግ ነው።
መልካም ዶክተር። ተመልካቾቻችን፣ እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘው መሰናዷችን ነው። ለዛሬ እንግዲህ በጥርስ ህመምና መከላከያ መንገዶች ላይ ትኩረት አድርገን ወደ እናንተ እያደረስን እንገኛለን። እናንተም እንደተለመደው በያላችሁበት ሆናችሁ በስቱዲዮ ስልኮቻችሁ በዚህ ጉዳይ ላይ በመደወል መጠየቅ ትችላላችሁ። ዶክተር ደግሞ ለእናንተ ሙያዊ ማብራሪያ የሚሰጥ ይሆናል። አብራችሁን ስለምትሆኑ አሁንም በድጋሚ እጅግ አድርገን እናመሰግናለን። እስከ 12 ሰዓት ድረስ አብረን ከእናንተ ጋር፣ እናንተም በያላችሁበት አብራችሁን ሁኑ። ከእናንተ የደረሱንን ጥያቄዎች እንደሚከተለው ለዶክተር አነባለሁ። የተመልካቾቻችን ጥያቄ ነው። ጥርሴ ተቦርቡሮ ያመኛል፣ ክሊኒክ ሄጄ ማስታገሻ ተሰጠኝ። ሆኖም ከተቦረቦረ ጎን ያለው ጥርሴ ውሃ መቋጠር ጀመረ። እድሜ 30 ነው። ከዚህ በፊት ሁለት ጥርሶቼን አስወልቄያለሁ። አሁን ግን ህመሙ እየባሰብኝ ነው። ምንድነው ማድረግ ያለብኝ?
መልካም። እንዴት ነው? የተቦረቦረው ጥርስ አለ፣ ከእሱ አጠገብ ያለው ጥርስ ላይ ባጮች ወይም ውሃ ቋጠረ የሚል ነው። ስለዚህ ምንድን ነው ህመሙ መነሻውን ቦታ መለየት መጀመሪያ ተገቢ ሊሆን ይችላል። ስለዚህ በጥርስ ሕክምና ተቋም ሄዶ ምርመራ ማድረግ፣ ይሄ ማለት ኤክስሬን የሚያካትተ ምርመራን ይፈልጋል። ጥርስ ሕክምና ኤክስሬ ላይ በጣም የተመረኮዘ ሕክምና ነው። ምክንያቱም በአይን
ስሮችን በደንብ ለማየት ነው። Root ኡን
በአይን ከምናየው ይልቅ የማናየው የጥርሱ አካል ብዙ ስለሆነ በአይን የምናየው ይቺ anatomic crown የምንላት part ትንሽ ነች፣ ነገር ግን ስሩ በጣም ረጅም ነው። ስለዚህ አጓዳኝ ያሉት ጥርሶች ወይም አጠገብ ያሉት ጥርሶችንም ለመመልከት የግዴታ የኤክስሬ ምርመራ ይፈልጋል ማለት ነው። ስለዚህ የኤክስሬ ምርመራ ላይ የተመረኮዘ ይሆናል ማለት ነው። መነቀል የመጨረሻ አማራጭ እንዲሆን እንደ ጥርስ ሐኪም እንመክራለን። ምክንያቱም የተነቀሉ ጥርሶችን እውነት ነው በሰው ሰራሽ ጥርስ ልንተካ እንችላለን። ግን ሰው ሰራሽ ጥርስ የተፈጥሯዊ ጥርስ አገልግሎቶችን ይተካል ብለን ግን አናምንም። ስለዚህ በተቻለ አቅም ሰው ተፈጥሯዊ ጥርስን ወይም አሁን ያለንን አፋችን ውስጥ ያሉትን ጥርሶች መጠበቅ ላይ የተመረኮዘ ሕክምና ያስፈልጋል ማለት ነው። ስለዚህ አቅራቢያ የሚሄደው ያለው የጥርስ ሕክምና ተቋም ሄደው መጀመሪያ ምርመራ ማድረግ፣ ያሉትን የሕክምና አማራጮች በአግባቡ መመካከር ከሐኪሙ ጋር፣ ከዛ በኋላ ሕክምናውን ማድረግ ተመራጭ ነው ብለን እናስባለን። ግን መነቀል እንደ መጨረሻ አማራጭ ቢታይ ደስ ይለናል።
ግን ብዙ ጊዜ ዶክተር ሁለት ጥርስ ከተነቀለ፣ አንድ ጥርስ ከተነቀለ በኋላ የሚቀጥለውም ጥርስ የመታመም ያጋጥማል እና ሰዎቹ ያኛውም በድጋሚ ወጥቶላቸው መፍትሄ ማግኘት ነው የሚፈልጉት። ለምንድነው እንደዚህ አይነት ነገር የሚገጥመው? ሁለት ጥርስ አስነቅዬ ነበር፣ ከዛ ጎን ያለው አሁንም እያመመኝ ነው ነው የሚባለው እና ምን ይሆን ምክንያቱ እንደዛ የሚሆነው? የታመመው ከወጣ በኋላ የሚቀጥለው ጥርስ ለምን ይታመማል?
መልካም፣ ጥሩ ጥያቄ ነው። እንደ ጥያቄ ግን እንደ ችግሩ ቅድም እንዳልኩት ለዛ ነው ህመሙን መጀመሪያ መለየት ላይ የተመረኮዘ ሕክምና ሁልጊዜም ተገቢ ነው። ስለዚህ የተነቀሉ ጥርሶች ሁሉ ታመው ነበር ማለትም ላይሆን ይችላል ማለት ነው። ስለዚህ እንዴት ነው ጥርስ በራሱ የጥርስ ነርቮች ብዙ ጊዜ ራሳቸውን locate ማድረግ አይችሉም። ስለዚህ እዚህ ጋር የሚሰማንን ህመም ከዚህ ጋር feel ልናደርገው እንችላለን፣ ወይንም ከአንድ ቦታ ወደ ሌላ ቦታ referred ያደረገ pain ም ሊሆን ይችላል። ስለዚህ በመሰረታዊነት የጥርስ መሰረታዊ የሆነ የጥርስ ምርመራ ያስፈልጋል፣ ሕክምናው ላይ ከመወሰን በፊት ማለት ነው። እሱን ማድረግ ይጠበቅብናል። ነገር ግን ጥርሶች አንድ ጥርስ ከተነቀለ ወዲህ፣ እዚህ ላይ ተመርኩዤ ሀሳብ ልሰጥሽ ብዬ ነው። አንድ ጥርስ ከተነቀለ ወዲህ በትንሹ አምስት ጥርሶች ላይ effect ኦችን ልንመለከት እንችላለን። እንዴት ማለት እንችላለን? ለምሳሌ የታችኛው የመንጋጋ የመጀመሪያው ጥርስ ወይም ቅድመ መንጋጋ የምንለው የመጀመሪያ ጥርስ ቢወጣብን ወይንም የመጀመሪያ molar የምንለው ቢወጣብን ሊሆን ይከሰቱ የሚችሉ መሰረታዊ አምስት የጥርስ ለውጦችን መመልከት እንችላለን። እሱ ሲወልቅ የእሱ ተቃራኒ የላይኛው first molar ወይም የመጀመሪያ molar ጓደኛ እስኪያገኝ ድረስ ወደ ታች መብቀል አይቀርም። በእኛ ምን እንላለን? Vital antagonist ወይንም አንጻራዊ ተቃራኒ ይፈልጋል ማለት ነው። ስለዚህ እሱ እስኪያገኝ ድረስ ወደ ታች ይወርዳል ማለት ነው። እሱ አንድ እሱ ጥርስ ላይ effect እንመለከታለን ማለት ነው። ከዛ ቀጥሎ ልንመለከታቸው የምንችላቸው effect ኦች ጥርሶቻችን ሁልጊዜም ወደ መሀል መስመር መሰብሰብን ይፈልጋሉ፣ ወይም በዚህኛው መስመር ላይ ማለት ነው። ስለዚህ ይቺን ጥርስ ነቀልናት ማለት ከዚህ አካባቢ ያሉ ጥርሶች ሁሉም ወደ መሀል መስመር ይመጣሉ ማለት ነው። ስለዚህ ሁለተኛ ጥርስ አየን ማለት ነው። ከዛ የላይኛው ጥርስ እሱም ወደ ታች እየወረደ ስለሆነ እሱም ፍለጋ የላይኛውም ጥርስ ወደዚህ shift ያደርጋል ማለት ነው። አራት እያልን ሌሎች ጥርሶች ሲመጡ በትንሹ ከ5 እስከ 6 እስከ 7 ጥርስ ያክል በአንድ ጥርስ መውለቅ ምክንያት ጥርሶቻችን ይንቀሳቀሳሉ ማለት ነው። ስለዚህ በተቻለ አቅም ጥርስ ማስነቀልን የመጨረሻ አማራጭ ማድረግ አለብን የምንለው ለዚህ ነው። አንዱ ጥርስ ሲነቀል በትንሹ ከ5 እስከ 7 ጥርሶች ላይ effect ኦችን ልናይ እንችላለን። ይሄም ምክንያቶቹ የጥርሶች ወደ መሀል መስመር መሰብሰብ ወይም mesial drift የምንለው ሲሆን በሌላኛው መንገድ ደግሞ አንጻራዊ ተቃራኒ ልንለው እንችላለን። Vital antagonist መፈለግን በሚመለከት ምክንያት ብቻ በአንድ ጥርስ መነቀል ምክንያት እስከ አምስት ጥርሶችን ያክል effect ሊኖረው ይችላል። ስለዚህ ከመነቀላችን በፊት እንደ ቅድሚያ እንደ ሐኪም የምመክረው ከመነቀል በፊት በአግባቡ መመርመር፣ ከተመረመሩ ወዲህ የሕክምና አማራጮቻችንን በደንብ ማየት፣ ከተመለከትን ወዲህ ለእኛ የሚበጀንን ከሐኪሙ ጋር ተመካክረን የወሰንነውን ውሳኔ ላይ መተግበር የተሻለ ነው ብዬ አስባለሁ።
ሰዎች ግን ዶክተር ህመሙ በጣም እየባሰባቸው ይመስለኛል አይደል? የመጨረሻ አማራጭ ብለው ጥርሳቸው እንዲነቀል የሚወስኑት ማለት ከህመሙ ለመገላገል ነው። ግን እናንተ ያንን ወይ የሚያስታግስ ነገር ወይንም ደግሞ በሕክምና የሚታከምበትን መንገድ አማራጮችን ስትነግሯቸው ያንን የመቀበል ሁኔታቸው ምን ይመስላል ነው? አሁንም ህመሙ ይቆይብኛል፣ ስለዚህ ይህን ጥርስ ነቅዬው በቃ ልገላገል ወደሚለው ስለሚሄዱ ነው።
እሱ እንዳለ ሆኖ እንደ አጠቃላይ የሕክምና አማራጮቹ በአግባቡ መሰጠታቸውንም ማረጋገጥ ተገቢ ሊሆን ይችላል። ከዛ ጥርስ ከመነቀል ውጭ ሌላ አማራጮቻችን የጥርስ ስር ሕክምና ልንል እንችላለን። እነዚህን ሕክምናዎች በአግባቡ ሰጥተን ህመሞቻቸውን ማጥፋት ከቻለን ይሄ እንደ ማህበረሰብ አንድም ትምህርት ሆኖ ያገለግላል። ስለዚህ በሐኪሞችም ደረጃ ያሉ መሰረታዊ ማለት የታካሚን ሀሳብ ብቻ ሳይሆን የእኛንም ሀሳብ በማስረዳት፣
የባለሙያንም ሀሳብ
በማስረዳት፣ ጊዜ በመስጠት እነዚህን ነገሮች ማድረግ ተገቢ ነው ብዬ አስባለሁ። ህመም ሊጠፋ ይችላል፣ እውነት ነው። ነገር ግን ነገም በሌላ ህመም እንድንገናኝ አንፈልግም። በተቻለ አቅም የተሻለ የህይወት አማራጮችን እንዲመርጡ ስለምንፈልግ ማለት ነው። ስለዚህ ጥርሶች እንዳይቦረቦሩ መከላከል፣ ከተቦረቦረም በኋላ መጠኑን እየለኩ መሙላት፣ ካስቸገረም ወደ ስር ህክምና መግባት ይቻላል። ስር ህክምናን በአግባቡ መሰራት ይጠበቅባቸዋል። እሱም ማድረግ ነው የተሻለ ነው ብለን እናስባለን።
መልካም ዶክተር፣ ወደ ጥያቄ ወደ በኋላ እመለሳለሁ። አሁንም ግን የተመልካቾቻችን ጥያቄ አነብልሃለሁ። የፊት ጥርሴ በዱላ ተመቶ ስጋውን ይዞ ተነቅሏል። ለመትከል ሲሄድ ግን ስጋው አብሮ ስለተነቀለ አይቻልም ተባልኩኝ። እድሜ 40 ነው። የምኖረው ደግሞ ኢሊባቡር ነው። ምንድን ነው ማድረግ ያለብኝ? ምን አይነት የሕክምና አማራጮች አንተ ጋር አሉ? ወይንም ደግሞ ምን ትመክረኛለህ የሚለው ነው።
መልካም፣ አደጋ ላይ የተመረኮዘ ጥያቄ ነው ብለን እናስባለን። መተከል የማይችልባቸው አማራጮች ላይኖሩ ይችላሉ። መተከል ይችላሉ ብዬ ተስፋ አደርጋለሁ። እንደ አዲስ ሐኪም ማማከር ተገቢ ሊሆን ይችላል። ነገር ግን አጥንት ካልወጣብን፣ አጥንት ካለን ጥሩ አማራጮች አሉ። ዘንድሮ ጥሩ ሕክምና አለ። Implant ማድረግ እንችላለን። ያለ ደጋፊ ጥርሶችን መትከል እንችላለን። ነገር ግን አጥንቱ ከሄደ ሌሎች አማራጮችን ሊያስፈልጉን ይችላሉ። እዚህ ላይ ግን ተመርኩዘን አደጋ ሲደርስ ታካሚዎች ምን ማድረግ እንዳለባቸው ብንነጋገርም የተሻለ አማራጭ ነው ብለን እናስባለን። ብዙ ጊዜ አደጋዎች ያጋጥማሉ። ከጥርስ ሕክምና
የመኪና ግጭቶች ይኖራሉ፣ መውደቅ ይኖራል። በዚሁ አጋጣሚ እንዲያውም
እነዚህ ነገሮች ስናይ አደጋዎች የተለመዱ ናቸው። እነዚህ ከመኪና አደጋ road traffic accident የምንላቸው በጣም common እንደ ኢትዮጵያ ያሉ ሀገራቶች ላይ ብዙ common ነው እና እነዚህ ነገሮች ስንመለከት ጥርሶቻችን ላይ የሚያመጡት ነገር አለ። ስብራት ሊኖር ይችላል፣ እውነት ነው። ስብራቶችን በራጅ መመርመር ተገቢ ነው። የጥርስ ስር ተሰብሯል አልተሰበረም የሚለውን መለየት፣ የተሰበረበት የጥርስ ስር መጠኑ ምን ያክል ነው፣ 1/3 ነው፣ 2/3 ነው የሚለውን በሐኪም የሚለይ ይሆናል። ከዛ ከተሰበረው አካል ላይ መትረፍ የሚችሉ አካሎች አሉ። ጥርሶች ሁሉ የተሰበሩ ጥርሶች ሁሉ አይነቀሉም። Totally መታከም ይችላሉ። ከታከሙ ወዲህ ጤነኛ ህይወትን መምራት ለ20 ለ30 ዓመት ከዛ በላይ የሚቆዩ ጥርሶች አሉን ማለት ነው። ነገር ግን ጥርሶች አደጋ ደርሶብን ቢወልቁ ምን ማድረግ አለብን የሚለውን ማየት ተገቢ ነው። እንደ ትምህርትም ስለሚያገለግል ማለት ነው። በጸብ ሊሆን ይችላል፣ ጥርሶች ሊወልቁ ይችላሉ ምናምን። ጥርሶች ሲወልቁ ሁል ጊዜ የተወለቀ ጥርስ ሁሉ አይጣልም። በተቻለ አቅም የምናስቀምጥበት ቦታን የተመረኮዘ ቢሆንም ጥርስ ከወለቀብን ለምሳሌ በአደጋ ምክንያት አንድ ሰው ጥርስ ቢወልቅበት 2 ሰዓት ባልሞላ ጊዜ ውስጥ ጥርስ ሐኪም ውስጥ መሄድ የሚችል ከሆነ ያን የወለቀበትን ጥርስ በጥሩ ሚዲያ ወይንም ማስቀመጫ ቦታ ለምሳሌ ወተት ሊሆን ይችላል።
ወተት ውስጥ ነው።
ወተት ውስጥ አስቀምጦ የምናስቀምጥበት ምክንያት ቅድም ስንነጋገር ጅማቶች ብለናል አይደል? አጥንቱን ከጥርሱ ጋር የሚያገናኙ ጅማቶች ሳይሞቱ እንዳይሞቱ እነዚህ ወተት ይረዳናል። ግን ለ2 ሰዓታት ነው የሚያገለግለው። እሱ ውስጥ አስቀምጠን ጥርስ ሐኪም ቤት ሄደን የጥርስ ሐኪሙ ውስጥ ያለውን ሶኬቱንም አጥንቱን አጽድቶልን ጥርሱን መልሶ ተክሎልን ሊድን ይችላል።
ብዙ ሰው አያውቅም በነገራችን ላይ።
ስለዚህ ለ2 ሰዓታት ያክል በእጃችን መነካካት አይጠበቅብንም። የወደቀብንን የጥርሱን የውጭ ክፍል ይዘን ወተት ውስጥ እናስቀምጣለን። በፍጥነት ጥርስ ሐኪም ጋር እንሄዳለን። ጥርስ ሐኪም በሚያስፈልገው መንገድ አጽድቶልን ቦታው ላይ መትከል ይቻላል። እነዚህ ጥርሶች መትረፍ ይችላሉ ማለት ነው። ስለዚህ አደጋ ላይ የሚፈጠሩ ነገሮችን በዚህ መንገድ manage ማድረግ ይቻላል። ተመልካቾቻችን ያነሱልን ጥያቄ ስንመለከት እስከ ስጋው የሚለውን አጥንቱ ወጥቷል ብለን እናስብና ከወጣም ቁስሉ እስኪደርስ ጠብቆ መታከም ይችላል ብዬ አስባለሁ። አቅራቢያ ያለው የጥርስ ሐኪም ጋር ሄዶ እንደ አዲስ ቢመረመር ጥሩ ነው ብለን እናስባለን።
መታየት ወይንም ደግሞ እዛ አካባቢ ቀደም ብሎም ዶክተር አንተም እንዳነሳው በብዛት የጥርስ ሕክምና በተለይ በግሉ ዘርፍ በስፋት የሚገኘው ትልልቅ የሚባሉ ከተሞች ላይ ስለሚሆን ምናልባት እዛ አካባቢም ካልተገኘ ሌላ አካባቢም ሄደው ተመልካቻችን ተጨማሪ ምርመራ አድርገው ጥርሳቸውን በድጋሚ የሚተከሉበትን መንገድ ማማከር ይችላሉ። ስለደወሉልን ግን እጅግ አድርገን እናመሰግናለን። ሌላ ተመልካቻችን ጥያቄ አለ። የ3 ወር እርጉዝ ነኝ፣ ጥርሴ ተቦርቡሯል፣ ፈሳሽ ነገር ስወስድ ያመኛል። አሁን ሕክምና ማድረግ እችላለሁ ወይ? ከህመሜስ ደግሞ እንድፈወስ ምን ሌላ አማራጭ መንገዶች ይኖራሉ? እዚህ ጋር ይሄኛውን ጥያቄ ከመመለስ በፊት ዶክተር፣ በአጠቃላይ በእርግዝና ወቅት በተለይ ነፍሰ ጡር እናቶች ድዳቸው ላይ፣ ጥርሳቸው ላይ ምን ሊመለከቱ ይችላሉ? ከዚህ ጋር ተያይዞ የሚነሱ ጥያቄዎችን መልሰህ ወደ ጥያቄው እንሄዳለን።
መልካም። እርግዝና በራሱ የራሱ የሆነ physiology ወይም የራሱ የሆነ ስነ ባህሪ ያለው ነው። እንደዚህ ነው ተብሎ አይገመትም። ስለዚህ ከነሱ effect ኦች ውስጥ ወይም ምልክቶች ውስጥ አንደኛው የምናየው እርግዝና ላይ ነው። ስለዚህ ብዙ ጊዜ እርግዝና ላይ የድድ ማበጥ፣ የድድ መድማት፣ sensitivity ን የመጨመር ምልክቶች እናያለን ማለት ነው። ስለዚህ እንደ ሌላው ሕክምና እርግዝና ላይ ቅድመ እርግዝና ጥርስ ሐኪምን ማማከር እንደ አንድ ጉዳይ ተብሎ ቢያዝ ደስተኛ እንሆናለን ወይንም ተገቢ ነው ብለን እናስባለን። ይህ ማለት ድድ ማጽዳት፣ የታመመ ጥርስ ካለ ማሳከሙ ተገቢ ነው ብለን እናስባለን። አሁን ተመልካቾቻችን ያነሱት ጥያቄ ስንመለከት 3 ወር ላይ ነን ያለ ነው የሚለው ነው። ስለዚህ የጥርስ ሕክምና እርግዝና ላይ በራሱ መለስተኛ የሆኑ restriction ኦች ወይም እንትኖች ህጎች አሉት ላይ ማለት ነው።
ህጎች አሉ ሕክምናው እንዳይደረግ
የመጀመሪያው 3 ወር ላይ ብዙ ጊዜ ከማጽዳት፣ መለስተኛ ሙሌት ከማድረግ ውጪ ከበድ ያሉ ሕክምናዎችን ማድረግ አንችልም። ማንችልበት የመጀመሪያው 3 ወር ላይ ጊዜውን ያልጠበቀ ምንድነው abortion ድረስ ውርጃም ሊያመጣብን ይችላል።
ውርጃ
የመካከለኛው 3 ወር ወይም second trimester የምንለው እስከ 6 ወር ያለው ጊዜ በተሻለ safe ነው ባንልም relatively safe ነው ብለን ማሰብ ስለምንችል በዚህ ሰዓት አንዳንድ ህክምናዎችን ማድረግ እንችላለን ማለት ነው።
እስከ 6 ወር ያለው ጊዜ
የመጨረሻው 3 ወርም ደግሞ early labor ወይም ጊዜውን ያልጠበቀ ምጥ ሊያመጣብን ስለሚችል እነሱም ሰዎች ላይ ማድረግ አንችልም። እርግዝና በራሱ ሌላ behavior ስላለው የምንፈልገውንም አይነት የህመም ማስታገሻ እንድንሰጥም እድል አይሰጠንም። ከእርግዝናው ጋር መድኃኒቶችን ስንወስድ በጥንቃቄ መውሰድ ስለሚገባ ማለት ነው። እንደ አጠቃላይ ብለን የምናስበው የ3 ወር እርጉዝ ነች። ስለዚህ ቅድም እንዳልነው የተቦረበረውን የመጠን ለመለየት ሐኪም ዘንድ መሄድ ተገቢ ነው። ሐኪም ጋር ሄዶ በጣም deep ያልሆነ structure ላይ ካልነካ፣ መለስተኛ ከሆነ መጸዳት፣ መለስተኛ ሙሌቶች ከሆኑ መሞላት ይቻላል።
መለስተኛ ይሆን።
ስለዚህ ብዙ restriction ኦች አሉ። ቅድም እንዳልን ጥርስ ሕክምና ብዙ ነገሩ ራጅ ላይ ጥገኛ፣ ኤክስሬ ላይ ጥገኛ የሆነ ስለሆነ እርግዝና ላይ ራጅ መነሳቱም ብዙ ጊዜ አይፈቀድም፣ የተመከረም አይደለም። መድኃኒቶችንም ስንወስድ በጣም restriction ኦች አሉን። ስለዚህ በተቻለ አቅም ሐኪም ዘንድ ሄዶ ያለንበትን ደረጃ ተመልክቶ ከዛ በኋላ ለሱ ሕክምናዎችን መውሰድ የተሻለ ነው ብለን እናስባለን።
ማስታገሻ መድኃኒቶችንስ መውሰድ ይቻላል?
የተፈቀዱ ወይንም ለእርግዝና ሰዓት የሚፈቀዱ መድኃኒቶች አሉን። እነሱን መውሰድ ይቻላል ከሐኪም ጋር ተመካክሮ። ሁሉም መድኃኒት ግን አይወሰድም። የአንዱ መድኃኒት effect በጽንሱም ላይ የሚያመጣቸው ችግሮች ስለሚኖሩ ሐኪም ዘንድ የተፈቀዱ ለእርግዝና ጊዜ የሚፈቀዱ መድኃኒቶች አሉ። እነሱን ህመም ማስታገሻዎች መውሰድ ይቻላል። ነገር ግን ሁሉም ህመም ማስታገሻ በእርግዝና ሰዓት የተፈቀዱ አይደሉም። ስለዚህ እርግዝና የምንከታተልበትንም ሐኪም ዘንድ ምን አይነት ማስታገሻዎች እንደሚፈቀዱ ማማከር ተገቢ ነው። የጥርስ ሐኪማችንም እሱን አውቆና ለይቶ ይሰጠናል ማለት ነው።
መልካም። አሁንም እንግዲህ የተመልካቾቻችን ጥያቄ ነው የምቀጥልልህ። እድሜ 22 ነው። የመጨረሻ መንጋጋ ጥርሴ ተገልብጦ ነው የበቀለው። እንዲሁም የተሰነጠቀ የፊት ጥርስና የተቦረቦረ ጥርስም አለኝ። ነገር ግን ምንም አይነት የህመም ስሜት አይሰማኝም። ምን ማድረግ ይኖርብኛል? ወደፊት ምናልባት ይህ ነገር ጉዳት የሚያደርስብኝ ከሆነ በጊዜ ወደ ሕክምና ተቋም ሄጄ ተገቢውን ሕክምና እንዳገኝ ምን ትመክረኛለህ? የሚል ነው።
መልካም። ቅድም የተነሳንበት topic ለዚህኛው መልስ ጥሩ ይሆነናል። ብዙ ጊዜ አፋችን መሸከም የሚችለው ወይም መያዝ የሚችለው 28 ጥርስ ነው። ስለዚህ 32 ሊያደርጉልን የሚችሉት የመጨረሻ መንጋጋ ጥርሶች ወይም wisdom ጥርስ የምንላቸው ጥርሶች አበቃቀላቸው በጣም ተንሻፎ ወይንም ተንጋዶ ይበቅላል። በእኛ ቋንቋ impacted ሆኖ እንላለን ማለት ነው። ስለዚህ እነዚህ ጥርሶች አለመነቀላቸው በራሱ አጠገብ ያለውን ጥርስ ላይ በጣም ጫና ስለሚፈጥሩበት እነዛን ጥርሶች በጣም ይጎዳል ማለት ነው። ለጊዜው ህመም ላይኖር ይችላል፣ ወይም ሊሰማም የሚችለው መለስተኛ የሆነ ከድዶች ጋር ሲነካከስ የሚኖር inflammation ብቻ ነው ሊሆን የሚችለው ማለት ነው። ስለዚህ እነዚህን ጥርሶች ሰርጂካል ሪሙቭ ማድረግ ተገቢ ነው ብለን እናስባለን። ቀላል ጥርሶች ናቸው ብለን የምናስባቸው አይደሉም።
በእነዚህን ጥርሶች ሲወጡ ጥንቃቄ ባለው ሁኔታ ልምድ ባለው ሐኪም እንዲወጡ እንመክራለን። እነዚህ ጥርሶች ማለት
ስለዚህ መነቀል አለባቸው፣
በተገቢ ሁኔታ መነቀል አለባቸው። የመጨረሻ wisdom ጥርሶች ብዙ ጊዜ እንዲኖሩን አንመክርም። ምክንያቱም effect ኣቸው አጠገብ ላለው ጥርስም ብዙ ስለሆነ ማለት ነው። የፊት ለፊት ጥርስ የተሰነጠቀ ጥርስ የሚለውን ስንመለከት ደግሞ እነዚህ ጥርሶች ቅድም እንዳልነው ራጅ ላይ ታይቶ ስር ላይ ያለ effect አለ ወይ የለም የሚለውን አይተን ስንጥቁን በ normal ሙሌት መሙላትና ማስተካከል ምንችል ከሆነ ጥሩ፣ ካልሆነ ደግሞ jacket crown በሰው ሰራሽ ጥርስ እነዚህን ጥርሶች መሸፈን እንችላለን ማለት ነው።
የሚሰነጠቁት ግን ዶክተር በተለያየ ጉዳት ምክንያት ነው ወይስ በተፈጥሮ ነው?
አንዳንድ ሰዎች ላይ ተፈጥሯዊ መሰንጠቆች እንመለከታለን። አብዛኛው ጊዜ ግን የምንመለከተው በአደጋ ምክንያት የተሰነጠቁ ጥርሶችን እናያለን። አደጋ ስንል ብዙ ሊሆን ይችላል። የግዴታ ጸብ መሆን አይጠበቅበትም። ከምንጠቀማቸው ነገሮች ሊሰነጠቁ ይችላሉ ማለት ነው።
ሌላው ደግሞ በጣም ትኩስ ነገርና በጣም ቀዝቃዛ ነገር ለጥርሳችን መውሰድ ጤናው ላይ ምን ጉዳት አለው?
ተገቢ አይደለም። በጣም ትኩስም በጣም ቀዝቃዛም ስንጠቀም የጥርሳችንን organic structure ይጎዱታል ማለት ነው። Ceramic structure እንዳለው አድርገን ቆጥረን እነዚህ ነገሮች ጥንቃቄን ይፈልጋሉ ማለት ነው።
መልካም። አሁንም የተመልካቾቻችን ጥያቄ እቀጥላለሁ። የ4 ዓመት ልጅ አለኝ። መንጋጋዋ ተቦርቡሮ ሐኪም ቤት ሄጄ ነበር። መነቀልም ሆነ መሞላት አይችልም ተብዬ ሁሌ ሽሮፕና amoxicillin ተሰጥቶኝ እመለሳለሁ። ነገር ግን ሽሮፕም ሆነ amoxicillin ካለቀ በኋላ ህመሙ ተመልሶ ይመጣል እና በምን መንገድ ነው ሕክምናውን ማድረግ የምችለው? ልጅቷም የ4 ዓመት ልጅ ነች። በየጊዜው የሚመጣ ከሆነ ደግሞ ለወላጅም ሆነ ለህፃን ልጅም ከበድ ይላል ብዬ አስባለሁ።
አዎ፣ እነዚህ ነገሮች መታከምም ማይችል ከሆነ፣ ህመሙ ደግሞ ደጋግሞ የሚመጣ ከሆነ ቅድም እንዳልነው መንቀል እንችላለን። ነገር ግን ከነቀልን ወዲህ ለዛች ጥርስ በወጣችበት ቦታ ራሱን ሊተካ የሚችል space maintainer ወይንም ቦታውን የሚጠብቅ ነገር መሰራት ይጠበቅበታል ማለት ነው።
የ4 ዓመት ልጅ እኮ ዶክተር ገና ጥርስ መንቀል አልጀመረችም አይደል?
ልክ ነው።
ስለዚህ ይሄኛው ጥርስ ቢነቀል በተፈጥሮ የሚመጣው ጥርስ አይበቅልም በራሱ?
ገና ነው። የመንጋጋ ጥርስ ማለት የሚተካው ጥርስ፣ እሱን ሊተካ የሚችለው ጥርስ ሊመጣ የሚችለው በእኛ ከ9 እስከ 10 ዓመት ነው የምንጠብቀው፣ chronology ውን ስንጠብቅ ወይንም የሰዓት ጊዜውን ስንጠብቅ ማለት ነው። ስለዚህ 9 ዓመት እስኪሞላ ድረስ ያለችውን ይችን 5 ዓመት ዝም ብሎ ጥርሱ በባዶ ከቆየ ሌሎች ጥርሶች እሱን ቦታ ሊሞሉበት ስለሚችሉ space maintainer ማለት ጥርሱን ቦታ የሚጠብቅልን ወይም space ኡን maintain የሚያደርግልን ሰው ሰራሽ የሆነ maintainer መስራት ይጠበቅብናል ማለት ነው።
መልካም። ስለዚህ ምናልባት ወደ ተለያዩ ክሊኒኮች ሂደው እሳቸውም መፍትሄ ለማግኘት የሚረዳቸውን አማራጭ ቢያደርጉ የተሻለ ነው ይሆናል ብለን እናስባለን። ስለደወሉልን ግን እጅግ አድርገን እናመሰግናለን። አሁንም እቀጥላለሁ። ጥርሴ ያብጣል፣ ሳጸዳውም ያመኛል፣ ስፍቅ ይደማል። ሐኪም ቤት ስሄድ የቫይታሚን እጥረት ነው ተብያለሁ። እድሜ 40 ነው። 2 ዓመት ሆኖኛል፣ አልተሻለኝም። ምን አይነት መፍትሄ አለ ካንተ ጋር?
የሚያብጠውን የጥርስ ክፍል ድዶቻችን ናቸው ብለን አስበን ይህን ጥያቄ ለመመለስ እንሞክር። የሚያብጠው ድዳችን ሊሆን ይችላል። ድድ የሚያብጥባቸው የራሳቸው ምክንያቶች ሊኖር ይችላል። አካባቢያዊ localized የሆነ ችግር ሊሆን ይችላል። በሌላ መንገድ ደግሞ systemic ወይንም ከሌላ አካል የመጣ ሊሆን ይችላል። ስለዚህ እንዴት እናደርጋለን ማለት ነው? አካባቢ የሆኑ ችግሮችን የጥርስ ሐኪሙ deep scaling ወይም በደንብ አድርጎ በማጽዳት ያንን ቦታ ማስተካከል ይቻላል ብለን ተስፋ እናደርጋለን። ነገር ግን ታካሚያችንን ወይንም ተመልካቻችንን መምከር የምንፈልገው የጥርስ ብቻ ችግር ላይሆን ይችላል። Systemic ወይንም ከሌሎች ህመሞች የመጣም ሊሆን ስለሚችል ይህን ነገር ሌሎችንም ሕክምናዎች ማድረግ ወይንም ጠቅላላ የጤና ምርመራ ማድረግን እንመክራለን። ስለዚህ ተጓዳኝ ወይንም የሌላ ህመም ተጓዳኝ effect ኡም ሊሆን ይችላል ማለት ነው። ነገር ግን ጥርስ ሐኪም ጋር ሄዶ localized ወይንም አካባቢያዊ ችግር ካለ የጥርስ ሐኪሙ በደንብ አድርጎ መለየት ይችላል። ኤክስሬ ምርመራዎችን ማድረግ፣ አካባቢው ላይ ያሉትን ለምሳሌ ያክል ድዶች ሊያብጡ ይችላሉ።
ድዱ አጥንቱ ሸሽቶ ግን ድዱ ያበጠ ሊሆን ይችላል። ለእኛ false pocket ወይም ሐሰተኛ ኪስ ልንለው እንችላለን። እንደዛ ፈጥሮ ሊሆን ይችላል። ስለዚህ እነዚህ ነገሮች ከተፈጠሩ ይህንን detect አድርጎ ሐኪሙ ውስጥ ድረስ ገብቶ ማጽዳት ሊጠበቅበት ይችላል። አካባቢያዊ ችግር ከሆነ የጥርስ ሐኪሙ በደንብ ለይቶ አክሞት ማስተካከል ይችላል ብለን እናስባለን። ነገር ግን ችግሩ አካባቢያዊ ብቻ ወይንም የችግሩ መንስኤ አካባቢያዊ ብቻ ላይሆን ይችላል። Systemic ወይንም ከሌላ ህመም የመጣም effect ሊሆን ይችላል። ስለዚህ ጠቅላላ የጤና ምርመራ ማድረግንም እንመክራለን። 2 ዓመት የቆየ ከሆነ ችግሩ ረጅም ጊዜ የቆየ ነውና ማለት ነው። ስለዚህ ያበጠብን ድድ ነው ብለን ካሰብን ይቺ ናት ብለን እናስባለን። ግን ማበጥ የሚለውን ጠቅላላ አድርገን ደግሞ ካሰብን የተቦረቦረ ጥርስ አለን ማለት ነው፣ ወይ አጥንት ላይ ችግር አለን ማለት ነው። ስለዚህ እነዚህ ምርመራ ይፈልጋል የምንለው ለዚህ ነው። የተቦረቦረ ጥርስ ካለ ለዛ የተቦረቦረ ጥርስ
ተገቢውን ሕክምና
ማድረግ ያስፈልጋል ማለት ነው። ችግሩ እየሰደደ ሲሄድ cellulitis ወይም structure ኦቻችን ከአንድ space infection የምንለው ከአንድ space ወደ ሌላ space፣ ከአንደኛው ክፍት ቦታ ወደ ሌላ ክፍት ቦታ እየሄደ እብጠቶቹ በጣም እየሰፉብን ሊሄድ ስለሚችል ችግሩ በጣም severe ሳይሆን ነገሮችን መለየት ተገቢ ነው።
ሌላም ተመልካቻችን ጥያቄ አለ። እድሜ 47 ነው። የደም ግፊት አለብህ ተብዬ የደም ግፊትን እየተከታተሉ እገኛለሁ። ጥርሴ ግን በጣም ያመኛል። ለመንቀል ግፊቱ መቀነስ አለበት ተብዬ ማስነቀል አልቻልኩም። ግን የተለያዩ የህመም ማስታገሻ መድኃኒቶችን ቢሰጡኝ ህመሙን ማስታገስ አልቻለም። ምን ማድረግ እችላለሁ?
ያው በመሰረታዊነት ደም ግፊቱን መቆጣጠር ተገቢ ነው። ምክንያቱም ደም ግፊቱን ካልተቆጣጠረን የጥርስ መንቀል ማለት መለስተኛ ቀዶ ጥገና ነው፣ minor surgery ማለት ነው። ስለዚህ minor surgery ከሆነ ደግሞ ሁልጊዜም የደም ግፊቱን መቆጣጠር ተገቢ ነው ማለት ነው። ስለዚህ ከሚከታተሉት ሐኪም ዘንድ ደም ግፊቱን መቆጣጠር አንድም ሁለትም የሌለው ነገር ግዴታ ነው።
ግዴታ ነው።
ከደም ግፊቱ ላይ ሁልጊዜ የተመረኮዘ ሕክምና ነው የምንሰጠው። ስለዚህ የሚከታተሉት የውስጥ ደዌ ሐኪም ጋር በአግባቡ ደም ግፊቱን መቆጣጠር ተገቢ ሊሆን ይችላል። ከደም ግፊቱ ጋር ተያያዥነት ያላቸው የሌላ ችግሮችም ሊኖሩ ስለሚችሉ እነሱን control ሳናደርግ የጥርስ ሕክምናውን መፈጸም አንችልም ማለት ነው፣ ማለት መነቀሉን ብለን ካሰብን። ነገር ግን ሌሎች የሕክምና ችግሮች ካሉ ከጥርስ ጋር ማለት ከ surgical ወይም ማደንዘዣን ማንጠቀምባቸው ነገሮች ካሉ እነሱን manage ማድረግ እንችላለን።
መልካም ዶክተር፣ በአጠቃላይ ግን ስለ ጥርስ ህመም ስናወራ እንግዲህ ለጥርስ ህመም የተለያዩ የመከላከያ መንገዶች አሉ። ሕክምናውን በሀገራችን በተለያዩ ቦታዎች ሕክምናው ይሰጣል። በአጠቃላይ በአሁኑ ሰዓት በእኛ ሀገር እየተሰጠ ያለው ለጥርስ ህመም ሕክምናው ምን ይመስላል? ከቴክኖሎጂ አንጻር፣ ከሰለጠነ የሰው ኃይል አንጻር በሚመጥን መልኩ ለማህበረሰቡ ለጥርስ ሕክምና እየተደረገ ያለው እንዴት ትገልጸዋለህ?
እሺ፣ መልካም። ወደ 120 ሚሊዮን ህዝብ ላላት ሀገር አሁን ያለው የጥርስ ሐኪም በቂ ነው ብለን አናምንም። ያሉት ኮሌጆችም በቂ ናቸው ብለን አናምንም፣ እንደ ጥርስ ሐኪም ማለት ነው። ስለዚህ ኮሌጆቹ መኖራቸው ብቻ ሳይሆን በበቂ ሁኔታ የተደራጁ ኮሌጆች እንዲኖሩን እንመኛለን። በመንግስት ደረጃም ያሉት በግል ተቋማትም ዘንድ ያሉት ማለት ነው። እነሱም በመሰረታዊነት ልናያቸው የሚገባቸው ናቸው። የጥርስ ሕክምና አንደኛው መለከተ በማደግ ላይ ያለች ሀገር ላይ ሁልጊዜም ጥርስ ሕክምና የመጀመሪያዎቹ ምልክቶችን ያሳያል። ስለዚህ ሀገራችን ኢትዮጵያም በማደግ ላይ ካሉ ሀገሮች ውስጥ ናት ብለን ካሰብን ሕክምናም ደረጃው ቀስ በቀስ እውነት ለመናገር እያደገ ነው ብለን ማሰብ እንችላለን። ሌላው ዓለም ካለበት ደረጃ ስናስበው በጣም ብዙ ወደኋላ የቀረን ቢሆንም ለመድረስ ብዙ ይቀረናል ብዬ ግን አላስብም። ምክንያቱም ባለሙያዎች በራሳቸው ጥረት በራሳቸው መንገድ ስልጠናዎችን በመውሰድ ጥሩ ማህበርም አለን ብለን ተስፋ እናደርጋለን። የኢትዮጵያ ጥርስ ሕክምና ባለሙያዎች ማህበር አለን። በሚችሉት አቅም ማህበሩ አባላት የራሳቸውን training እየወሰዱ ይገኛሉ፣ እየወሰድን እንገኛለን ሁላችንም። ስለዚህ በማደግ ላይ ያለ ነው፣ ገና ነው። ነገር ግን ሌሎች ሀገሮች ከደረሱበት ለመድረስ ብዙ ርቀናል ብለን አናስብም። ቴክኖሎጂ ላይ በጣም ጥገኛ ሕክምና ነው፣ እውነት ነው። በቴክኖሎጂም ደረጃ በጣም ብዙ ይቀረናል። ነገር ግን አሁንም ቢሆን ውጭ ዓለም ላይ ወደ digitalization ወይም ሙሉ ለሙሉ ወደ digital dentistry እየተቀየረ ነው። በእኛም ሀገር በከፊል በሚባል ደረጃ እሱ ነገር እየተለወጠ ነው። በቂ ነው አንልም። በመሰረታዊነት ለማደግ በሚያስችል ደረጃ ላይ ነው ወይም ብለን ማሰብ እንችላለን።
ጥሩ የሆነ ሕክምና በመጠኑም ቢሆን እየተሰጠ ይገኛል እያልክን ነው። በአጠቃላይ ግን የጥርሳችንን ጤንነት እንድንጠብቅ እንግዲህ የእኛም የፕሮግራማችን ዓላማ ተመልካቾቻችን ስለተለያዩ የጤና ጉዳዮች አስቀድመው ግንዛቤ አድርገው ጤናቸውን እንዲጠብቁ ነውና የጥርስን ደግሞ አስቀድሞ መከላከል የበለጠ ተመራጭ ነው እያልከኝ ነበርና ሰዎች በምን መልኩ ነው የጥርሳቸውን ጤንነት አስቀድመው መከላከልና መጠበቅ የሚችሉት?
መልካም። ስለዚህ እንደ ማንኛውም የጤና ችግር ንጽህና የመጀመሪያው ነገር ነው። ስለዚህ ልጆቻችን የመጀመሪያው ጥርስ ካበቀሉበት ቀን ጀምሮ ልጆቻችንን ማጽዳት ይጠበቅብናል ማለት ነው።
ከመቼ ወር፣ አመት
ማለት ነው። የመጀመሪያው ጥርስ ማለት 1 አመትም ሊሆን ይችላል፣ መጸዳት ይጠበቅበታል።
የአንድ አመት
ይሄ ማለት ጥንቃቄ ባለው መንገድ የጥርስ ሳሙናውን እንዲጠቀሙት ማድረግ ተገቢ ሆኖ ሳለ ማለት ነው። ስለዚህ እኛም ደግሞ አዋቂዎች የምንባለው በቀን ሁለት ጊዜ ጥርሶቻችንን ማጽዳት ተገቢ ነው። ጠዋት ቁርሳችንን ከበላን በኋላ፣ ማታ ከመተኛታችን በፊት ይህን ማድረግ ይጠበቅብናል። በሌላ መንገድ የምንጠቀማቸውን ምግቦች፣ መጠጦች መጠንቀቅ ተገቢ ነው። ስለዚህ በተቻለን አቅም soft drinks ከምንላቸው ሶዳ፣ acidic የሆኑ drink ኦችን በተቻለ አቅም መቀነስ ተገቢ ነው። በሌላ መንገድ sugar free የሆኑ መጠጦችንም ብናስባቸው ስኳር የላቸውም ብለን እናስባለን እንጂ carbonated ናቸው። ስለዚህ carbonated ከሆኑ እነዚህም ጥርሶቻችን ላይ ችግር አላቸው ማለት ነው። ስለዚህ የመሰረታዊ የጤና ዘይቤ ለውጥ ያስፈልገናል ማለት ነው። ስኳር ለመላ አካላችን ችግር እንዳለ ሆኖ ጥርሳችን ላይ ያለው effect ደግሞ በጣም ብዙ ስለሆነ ማለት ነው። ስለዚህ የስኳር መጠኖቻችንን መቀነስ፣ አመጋገባችንን መቀነስ፣ መቀነስ ስንል የጣፋጭ አወሳሰዳችንን መቀነስ፣ በቀን ሁለት ጊዜ ማጽዳት፣ የጥርስ ሐኪም በተቻለ አቅም በአመት ሁለት ጊዜ ማየት፣ የሚሰጠንን recommendation መከተል ተገቢ ሊሆን ይችላል። ብዙ ጊዜ መቦረሽ ብለን ስናስብ ብሩሽ ላይ ያተኮረ ሕክምና ነው መቦረሽ የምናስበው፣ ግን በጥርሶች መካከል ያሉ ቆሻሾችን በብሩሽ ልናገኛቸው አንችልም። ስለዚህ dental flosses ወይም ገመዶች አሉ። እነዚህ ፋርማሲ ላይ፣ ሱፐርማርኬት ላይ እናገኛለን። ማታ ማታ floss ሳናደርግ ባናድር በጣም የተመከረ ይሆናል። በሌላ መንገድ ምግቦችን ለማውጣት ስንል ስቴኪኒ ወይም toothpick ባንጠቀም፣ እነዚህ የጥርሶቻችንን structure የሚያናጉ ስለሆኑ ወይንም ድዶቻችን ላይ effect ስላላቸው እነዚህም ባንጠቀም በጣም ተመራጭ ነው ብለን እናስባለን። ሌላ ጥርሶቻችን መመገቢያ ናቸው፣ መሳቂያ ናቸው እንጂ ሌላ አገልግሎት አይሰጡም። ስለዚህ ለስላሳ የምንከፍት ሰዎች በጥርሶቻችን እሱን ማቆም ይጠበቅብናል ማለት ነው። ስለዚህ እነዚህ ነገሮች በማድረግ የጥርስ ጤናችንን መጠበቅ ተገቢ ነው። ልጆቻችንን በየጊዜው ጥርስ ሐኪም ቤት፣ በየጊዜው ስንል በ6 ወር እንደምንለው በመውሰድ የአበቃቀል መንገዳቸውን መመልከት ተገቢ ስለሆነ፣ አሁን ላይ የአስተዳደግ መጠናቸው ልክ ስላልሆነ ብዙ ልጆች የ brace ሕክምና ወይም orthodontic treatment ላይ እናያቸዋለን። እነዚህ ነገሮች ከመፈጠራቸው በፊት detect ብናደርግ ችግሮቹ ስር ሳይሰዱ ወይም ሳይከፉ ነገሮችን control ማድረግ እንችላለን። ስለዚህ ሕክምና በአመት ሁለት ጊዜ መሄድ፣ በቀን ሁለት ጊዜ ጥርሶቻችንን መቦረሽ፣ ጣፋጭ ነገሮችን በጣም መቀነስ ተገቢ ሊሆን ይችላል ማለት ነው።
እንግዲህ ብዙ አይነት የጥርስ ማጽጃ ሳሙናዎች አሉ፣ ብዙ አይነት ብሩሾችም አሉ። የትኞቹ ናቸው ለጥርስ ጠቃሚ የሚሆኑት? ምን አይነት ብሩሾችና ምን አይነት ሳሙናዎችን ነው መጠቀም ያለብን? ብዙዎቻችን በሚገባ እናውቃለን ብዬ አላስብም። ያገኘነውን ገዝተን እንጠቀማለን። ሌላው ደግሞ አንተ ምግብ ከቁርስ ከበላን በኋላ ማጽዳት ብለሃል። በጣም የአብዛኞቻችን ባህል ስንነሳ ጠዋት መጀመሪያ ቁርስ ከመብላታችን በፊት ጥርሳችን እናጸዳለን፣ ከዛ በኋላ እንሄዳለን። ማታም እንደዛው ነው የሚሆነውና አሁን ግን ከበላን በኋላ ጥርሳችን ማጽዳት ማድረግ እንዳለብን እየተናገርክ ነውና እነዚህ ነገሮች ላይ ምን ትመክረናለህ? ምን አይነት ሳሙና፣ ምን አይነት ብሩሽ እና ደግሞ
የጥርስ ሳሙናዎቻችንን እንደ አጠቃላይ fluoride content ወይም ፍሎራይድ ይዘት ያላቸው የጥርስ ሳሙናዎችን እንመክራለን። 1 part per million ያላቸው ማለት ነው። ስለዚህ እንደ አጠቃላይ ማንኛውም የጥርስ ሳሙና ሊሆን ይችላል። ነገር ግን የ fluoride content ኡ ያለው እንዲሆን እንፈልጋለን። ስለዚህ ፍሎራይድ ያላቸው የጥርስ ሳሙናዎችን እንመክራለን። የጥርስ ብሩሽ እንደ ጥርስ ሐኪም የምንመክረው soft ወይም ultra soft የጥርስ ብሩሾችን ነው። በገበያ ላይ ብዙ ጊዜ hard፣ ጠንካራ፣ መካከለኛ፣ medium እና soft የምንለው እናገኛለን። እንደ ጥርስ ሐኪም soft የጥርስ ሳሙና ቢሆን፣ የጥርስ ብሩሽ ቢሆን እንመክራለን ወይም እንዲሆን እናደርጋለን።
ምክንያቱም የጥርስ surface ኦቻችንን እንዳይጎዳብን ወይም mechanical brushing፣ መካኒካዊ የሆነ brushing ሳይሆን ኬሚካል ባለው ነገር እያጸዳን ስለሆነ ማለት ነው። ስለዚህ እነዚህን ጥርስ ሳሙናዎች እና ጥርስ ብሩሽ እንመክራለን። Soft ጥርስ ብሩሽ ወይም ከ soft በታች ultra soft የሆኑ ሳሙና ደግሞ ማንኛውም fluoride content ያለው የጥርስ ሳሙና፣ specifically ስም እንደዚህ እንደዚህ አንልም። ይሄንን እንዲሆን እንመክራለን። ማታ እንድንቦርሽ ከምግብ በኋላ የምንመክርበት ምክንያት ያው ምግብ አፋችን ውስጥ እንዳያድር። ስለዚህ እንዴት ነው ማታ ማታ ስንተኛ፣ እዚህ ላይ አያይዘን እንድናየው የምንፈልገው ማታ ማታ ስንተኛ የምራቅ መጠናችን በጣም ይቀንሳል። አንዳንድ ሰዎች drool ሊያደርጉ ይችላሉ፣ ግን ብዙዎቻችን ስንነሳ አፋችን ደርቆ ነው የምናድረው እና የምራቅ ጥቅሞችን እናጣለን ማለት ነው። ስለዚህ ለምራቅ ለምሳሌ ምን ይጠቅማል ብለን ብናስብ አሲዳዊነትን የማጥፋት ወይም pH stability ን፣ ባክቴሪያን የማጥፋት antibacterial effect እና cleaning effect ወይም lubrication፣ ቶንሲሎቻችንን አፋችንን lubricate የማድረግ effect አለው ማለት ነው። ስለዚህ ማታ ላይ ምራቃችን ቀንሶ ነገር ግን ለበሽታ ተጋልጠን የምናድር ከሆነ ችግር አለ ማለት ነው። ስለዚህ በትንሹ ጥርስ የሚቦረቡሩትን አካላት ማጥፋት አለብን ምግቦቹ ማለት። ስለዚህ ማታ ማታ ስንተኛ መቦረሻችን ለዚህ ይጠቅማል ማለት ነው። ጠዋትም ብንል ተመሳሳይ ሁኔታ ምግቡ አፋችን ውስጥ እንዳይቆይ ስለሆነ ወዲያው በልተን ትንሽ ሻይ የምንጠቀም ቡና የምንጠቀም ከሆነ ወዲያው መቦረሽ አይመከርም። ተፈጥሯዊ layer ኡን ምራቅ ሳይፈጥር መቦረሽ አይጠበቅበትም። ስለዚህ ጠዋት ቁርስ በልተን ስንወጣ መቦረሽ፣ ማታ ደግሞ ልንተኛ ስንል እንድንቦረሽ እንመክራለን።
ጥሩ፣ እንግዲህ ሰዓታችን ጨርሰናል። ተመልካቾቻችን ለዛሬ የጥርስ ህመምና መከላከያ መንገዶችን አስመልክተን ወደ እናንተ ያደረስነው ፕሮግራም ይህን ይመስል ነበር። እንግዳችን ሆነህ አብረን ስለቆየህ በተመልካቾቼ ስም ዶክተር እጅግ አድርጌ አመሰግናለሁ። እናንተም በያላችሁበት ሆናችሁ ስለደወላችሁ ስለተከታተላችሁ እጅግ አድርጌ የማመሰግነው። ፕሮግራሙን አቅርቤ ወደ እናንተ ያደረስኩት ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ኔራ ልሙላት ነበር። ሳምንት በሌላ የጤና ጉዳይ እስከምንገናኝ ቸር እንሰንብት።